በጥበብ እንዲመላለሱ የተጠየቁበት ዋናው ምክንያት፣ በጥበብ እንዲመላለሱ ሐዋርያው ጳውሎስ ያስጠነቀቀበት ዋናው ምክንያት ሲናገር ቀጥሎ እንደዚህ አለ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ አላቸው። የመጽሐፍ ቅዱስ አስተማሪዎች ቀኖቹ ክፉዎች ናቸው የሚለው ቃል የሚናገረው መልእክት አለ ብለው ያምናሉ። በመሰረቱ ቀን በራሱ ክፋትም የለውም መልካምነትም የለውም። ቀን 12 ሰዓት ወይም 24 ሰዓት ፀሐይ ስትወጣ ያለው ጊዜ ማለት ነው። ቀን ማለት በግሪኩ ምን ማለት ነው? ከጠዋቱ 12 ሰዓት እስከ ማታ ማለት ነው በአዲሱ ትርጉም። ይሄ ከጠዋቱ 12 ሰዓት እስከ ማታ 12 ሰዓት በራሱ ክፋትም መልካምነትም የለውም። ሐዋርያ ጳውሎስ ቀኖቹ ክፉዎች ናቸውና የሚለው ጴጥሮስ አንደኛ መልእክቱ ላይ ምዕራፍ 4 ቁጥር 12 ላይ ሊመጣ ስላለው የሮም ስደትና መከራ ቀን ሳለ፣ ለዚህ ነው አንተ የምትተኛ ንቃ። እየመጣባቸው ያለ መከራ አለ፣ እየመጣባቸው ያለ challenge አለ። ስለዚህ መከራው ሳይመጣ በፊት እንድትገዙ፣ መከራው ሳይመጣ በፊት በቀኖቹ ላይ እንድትሰለጥኑ፣ በሚያልፈው ጊዜ የማያልፍ ነገር እንድታደርጉ፣ በሚያልፈው ጊዜ የማያልፍ ህይወት በህይወታችሁ እንዲገለጥ። በመንፈስ ዓለም ላይ የሚዘራ ዘላለምን ያጭዳል፣ በስጋ ላይ ግን የሚሰራ መበስበስን ያጭዳል። ስለዚህ ምን አለ? ቀኖቹ ክፉዎች ናቸው አለ። ምን ማለት ነው? አንደኛ ጴጥሮስ መጽሐፍ ምዕራፍ 4 ቁጥር 12 እንደዚህ ይላል።
ወዳጆች ሆይ፣ በእናንተ መካከል እንደ እሳት ሊፈትናችሁ
ወዳጆች ሆይ፣ በእናንተ መካከል እንደ እሳት ሊፈትናችሁ አያችሁ፣ የሚመጣባቸው መከራ አለ።
ስለሚሆነው መከራ።
ጴጥሮስ እዚህ ጋር የተናገረው ጳውሎስ ለነዚህ ለኤፌሶን ሰዎች ስለ እየደረሰባቸው እየመጣ ስላለው የሮም ስደት የሮም መከራ ነው አስቀድሞ እየነገራቸው ያለው የሚሉ የመጽሐፍ ቅዱስ አማኞች እንደዚህ የሚያስተምሩ አስተማሪዎች አሉ። በሌላ አማርኛ ግን የክፋት አባት ክፉ ሰዎችን ተጠቅሞ ቀኑን ክፉ እያደረገው ይኖራል። ስለዚህ በቀን ውስጥ ልታተርፉ የሚገባችሁን ትርፍ አትርፉ ነው ጳውሎስ እያለ ያለው። የክፋት አባት ክፉ ሰዎችን እየተጠቀመ በሕይወታችሁ እንድትከስሩ ይሰራል። ለዚህ ነው አንተ የምትተኛ ንቃ ከሙታንም ተነስ ማለት ቀን ሆኖ በሩን ዘግቶ መብራት አጥፍቶ የሚተኛ ሰው ሌላ ሰው እየነገደ በሚያተርፍበት ቀን እሱ ግን በቀን ውስጥ ሊያተርፍ የሚገባው ነገር ሳያተርፍ ይቀራል። አንድ ቀን ሲጨምርልህ መለኮት በተጨመረልህ ቀን አንድ ሌላ ነገር እንድታተርፍ ስለሚፈልግ ነው። እንድትበላና እንድትጠጣ ብቻ አይደለም። አንድ ቀን ሲደምር አንድ ሌላ ህይወት፣ አንድ ቀን ሲጨምር አንድ ሌላ ክብር፣ አንድ ቀን ሲጨምር በዘላለም ህይወት ውስጥ ማግኘት የሚጠበቅብህ። ለምሳሌ ዛሬ ማክሰኞ ተብሎ በተባለው ቀን ምን አተረፋችሁ? ምን አተረፋችሁ? ምንድን ነው ያተረፋችሁት? ከቀኑ ልታተርፉ። አሁን አንድ ነገር ልንገራችሁ። ይሄን ነገር ብትገዙ፣ ለመሸጥ ብትገዙት 85 ብር ተረክቤዋለሁ፣ 90 ብር ግዛኝ አይደል ነው አይደለም? በትርፍ ነው የሚሸጡት። ቀኑ ሲሰጣችሁ ይሄን ቀን እንዴት በዋናው ታስተላልፋላችሁ? ቀኖቹ ክፉዎች ናቸውና ዘመኑን ምን በሉ ይላል። እስቲ ዋጁ በሉ። እስቲ አሁን ዋጁ በሉ። መዋጀት ማለት አስቀድሞ የራስ የነበረን ነገር መልሶ በራስ ገንዘብ ገዝተህ የራስ ማድረግ ማለት ነው። ተመልከቱ፣ ኤፌሶን መጽሐፍ ምዕራፍ 1 ላይ ሲናገር ምን አደረገን? በልጁ በክርስቶስ ኢየሱስ በኩል ምን አደረገን አለ? ዋጀን አለ። እግዚአብሔር ሰውን ነው የሚዋጀው፣ ጊዜን አይዋጅም። እግዚአብሔር አንተን ከዋጀ በኋላ አንተ ነህ ጊዜ መዋጀት ያለብህ። ጊዜውን እሱ አይዋጅልህም። እግዚአብሔር ልክ ተመልከት፣ መዋጀት ማለት አስቀድሞ ያንተ የነበረውን ገንዘብን አውጥተህ በመግዛት መልሰህ የራስህ ማድረግ ማለት ነው። ስለዚህ ሰው በኃጢአት ምክንያት ከእግዚአብሔር ስለተለየ ልጁን ከፍሎ አስቀድሞ የራሱ የነበረውን ሰው መልሶ የራሱ አደረገው። ይህንን ካደረገልህ በኋላ ግን ዘመንንና ጊዜን ሰዓትንና ወቅትን እግዚአብሔር አይዋጅልህም፣ አይገዛልህም። ከፍሎ ያንተ አያደርግልህም። አንተ ነህ ጊዜን መዋጀት ያለብህ። አንተ ነህ ዘመንን መዋጀት ያለብህ።
ታስታውሳላችሁ መጽሐፍ ቅዱስ ሲናገር ዘመኑን የሚያውቁ የይሳኮር ልጆች ይታዘዟቸዋል አለ የሚለው። በቁጥር ከእስራኤል ቤት ትንሾቹ የይሳኮር ልጆች ናቸው። Season ኑን ስለሚያውቁ ግን በቁጥር የሚበዙትን ይገዟቸዋል። እግዚአብሔር አምላክ season አይገዛላችሁ። እናንተን ከገዛ መች አነሰው? ዘመኑን አይዋጅላችሁም። እናንተ ናችሁ ዘመኑ የምትዋጁት። መዋጀት ማለት የሚባለው ነገር የገባኝ መቼ መሰላችሁ? ለሆነ ሰርግ ከባለቤቴ ጋር አዲስ አበባ ሄድኩለት ነው። ሰውሳል ከዚህ በፊትም ተናግሬ ያለው ጊዮን ሄድንና መኪና ይዣለሁ። ጊዮን መኪናውን አቁመን ሰርጉ ጋር ደርሰን ስንመለስ ፎቶ ተነስተን ስንመጣ ሁለቱን ስፖኪዮ ወስደውታል። እዛ ስናናግራቸው ሱማሌ ተራ ሄዱ አሉ። ሱማሌ ተራ ስንደርስ ሱማሌ ተራ ያሉ ልጆች እየሮጡ መጡና ምንድን ነው ስፖኪዮ ከየት ነው የተወሰደባችሁ? ከጊዮን። የእናንተ አልደረሰም ጠብቁ አሉ። ምን ማለት ነው? በሌላ አማርኛ የምንገዛው የራሳችንን ነው ማለት ነው። ስለዚህ ቁጭ ብለን የእኛ እስኪመጣ ጠበቅን ማለት ነው። መጣ ስፖኪዮ መጣ። ከዛ በኋላ ተደራደርን። 3000 ብር አንቀንስም አሉ። አያዋጣንም። የኛ የነበረን ስፖኪዮ እንደገና መልሰን በ3000 ብር በስንት ድርድር በ1500። መዋጀት የሚባለው ነገር የገባኝ የዛ ዕለት ይኸውልህ። አሁን ተመልከት፣ ጊዜው እኮ ያንተ ነው፣ ተሰጥቷል። Unless ግን ገንዘብ አውጥተህ ካልገዛው at the same time የክፋት አባት ክፉ ሰዎችን እየተጠቀመ በጊዜ ውስጥ ልታተርፍ የሚገባን ነገር ስለሚነጥቅህ ሞኝ መሆን የለብህም። ለዚህ ነው ሞኞች እንዳትሆኑ የእግዚአብሔርን ፍቃድ እወቁ ብሎ ጳውሎስ የነገራቸው። ይሄ በጥበበኛ የሆነ ሰው የእግዚአብሔርን ፍቃድ በዘመን ውስጥ በጊዜ ውስጥ በማወቅ የሚንቀሳቀስ ነው። ለምን at any time devil ነጥብ እንድትጥል በማንኛውም ሰዓትና ጊዜ ይጫወታል። በማንኛውም ጊዜ ስለሚጫወት፣ በማንኛውም ጊዜ ስለሚሰራ፣ ስለዚህ ዋጁት አለ። ምኑን? ዘመኑን። ምን ማለት ነው ዘመን መዋጀት ካላችሁኝ፣ በአጭር አማርኛ ዘመን መዋጀት የሚባለው ነገር በጊዜ ውስጥ ሊገለጥ የሚገባውን የእግዚአብሔርን ሐሳብ ማግኘት ማለት ነው።